አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመጠን የሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም ሰላም ያርግልን እያልኩኝ ያው እንደተለመደው ዛሬም ምኞት የተሰኘውን ትረካ ክፍል 4ን ይዤላችሁ መጣለሁ ማለት ነው። ይዤላችሁ መጥቻለሁ። ይዤላችሁ መጣለሁ አላልኩም። ያው እንግዲህ የቴክኒክ ችግር ነው፣ ይቅርታ ታደርጉልኝ ያላችሁ። ለማንኛውም ያው ምኞትን እንደወደዳችሁ ተስፋ አድርጋለሁ። አሁን ክፍል 4 ላይ ደርሰናል። እንግዲህ ምርጥና አስተማሪ ተከታታይ ትረካ ነው። ይሄንን ትረካ አዳምጣችሁ አስተያየታችሁን በ comment መጻፊያ ቦታ ላይ ብታስቀምጡልኝ ያው ለእኔ ጥሩ ነው፣ ያበረታታኛል ማለት ነው። እንግዲህ እንደተለመደው ከጎኔ የምትሆኑት ሁሉ ከጎኔ እንድትሆኑልኝ እላለሁ። አሁን ወደ ትረካችን እንሄዳለን ማለት ነው። ክፍል 3 ላይ ስናቋረጥ ትንሽ ወንድሙ እንደዋሸው አስቦ ወደ እሱ ክፍል እያመራ እያለ ነበረ ክፍል 3ን ያቋረጥ ነው። አሁን ደግሞ ክፍል ውስጥ ገብቶ ያደረገውን የተፈጠረውን የሆነውን የተነጋገሩትን ትረካውን እንሰማዋለን ማለት ነው። ወደ ትረካው ምኞት ክፍል 4። ክፍሉ እንደገባ ክፍሉ ውስጥ ለሚኬ የተላከውን ነገር ድምፅ ሳያሰማ መፈለግ ጀመረ። የልብስ ማስቀመጫውን፣ መጽሐፍ መደርደሪያውን፣ ትንሽ አውልቆ የተኛውን ልብስ በየተራ በረበረ። ምንም የለም። ወይ ፋኑኤል ደረቅ እኮ ነህ፣ እስኪ ብትነግረኝ ምን ነበረበት አለ። ሰው ማስቀየም እንደማይፈልግ ላመነበት ነገር ሟች ታማኝና ሲበዛ ወግ አጥባቂ እንደሆነ ስለሚያውቅ ቢያስገድደውም መልእክቱን እንደማያሳየው ያውቃል። ቆም አለና አሰበ። ቁልቁል ትንሽ ሲያየው ትራስ ደራርቦ በቀኝ እጁ የፍራሹን ጠርዝ ጭብጥ አድርጎ መተኛቱን አስተዋለ። ከልጅነቱ ጀምሮ ሰው ይወስድብኛል ብሎ ያሰበውን ነገር ይዞ ከተኛ እስኪነጋ እጁን ማያነሳ በአንድ ጎኑ ሳይገላበጥ ማደር ባህሪ እንደነበረው አሰበና ፍራሹ ስር መሆን አለበት አለ። በቀስታ እጁን ከፍራሹ ላይ አስቀመጠና ዳር ላይ የትኛውንና ከየትኛው ብዙ እንደማይሰማው ትንሽ ወደ መሀል ገልበጥ አደረገውና ፍራሹን ገለጥ ሲያደርግ ፖስታውን አየው። ተገኘሽ ሀይ ትንሿ አለና እየሳቀ ወደ ክፍሉ ሄደ። ክፍሉ እንደገባ ፖስታውን አገላብጦ አየው። የላኪውም ሆነ የተቀባይ አድራሻ የለውም። ሊከፍተው ካለ በኋላ ፈራ። በጽናት ካልመጣበት በስተቀር በሌላ ጉዳይ አብሮ አደጉና ጓደኛው ሚኪን ማስቀየም እንደማይፈልግ ያውቃል። ጋደም ብሎ ማሰብ ሲጀምር ሌሊት ሲያንቆራጥጡ ያሳደረው ሀሳቦች ተራ በተራ ከአእምሮ ውስጥ መክተልተል ጀመሩ። ምናልባት እኮ ጽናት ወደ ሐዋሳ አብሯት እንደሄድ ፈልጋ እቤት አታው ስልኩን ሳያነሳ ቀርቶ ከቤት ሰራተኞቻቸው ጋር ለአንዷ መልእክት አስቀምጦ ሄዶ ይሆናል። በቃ ይሄ ፖስጣ ሳይወስድ በመሀል ተደዋውለው በዛው ሄደው ይሆናል። የቅናት አባዜ የሰፈነበት ተብከነከነ። የያዘውን ፖስጣ በጨረቀው ደጋግሞ አነበበው። ውስጡ በተለያየ ሀሳብ ግራ ተጋባ። በአንድ በኩል ማየት ያልነበረበትን ያየ በጓደኛው ሚኪ ላይ ክህደት የፈጸመ መስሎ ሲሰማው፣ በአንድ በኩል ደግሞ ስለ ሚኪ ምንም ያለማወቅ ስሜት፣ ስለ ምኞት የማዘን ስሜት ውዝግብግብ አለ። ምንድን ነው ይሄ? እኔ ሳላውቅ መቼ ተጀምሮ ነው አሁን ያለቀው? ምን አይነት የምታሳዝን ልጅ ነች አለ። ትንሹን ቀስቅሶ ስለ ምኞት ሊጠይቀው ፈለገ። ግን ትንሹ ብሩኬ ፖስጣውን ወስዶ እንዳነበበው ቢያውቅ በዛ በሌሊት ኡኡ ብሎ ከመጮህ እንደማይመለስ አሰበና ተወው። እችን ምስኪን ልጅ ቤት አውጥቶ ሜዳ ላይ የጣላት ከጽኑ ጋር ለመሆን ነው። በቃ ወደ ሐዋሳ አብረው እንደሄደ እርግጠኛ ነኝ አለና ውስጡን የሆነ ነገር ሲነዝረው ተሰማው። ወዲያው ከአልጋው ተፈናጥሮ በመነሳት ልብሱን ለባበሰ። መጣውላችሁ ሚኪና ጽናት። አንተ ሚኪ ይህን ጉድ እዛው ጽናት ፊት ስሰጥህ ምን እንደምትል አያለሁ። እሷም ይሄን ስታቅ ምን እንደምትልህ አያለሁ። ያኔ ወደ እኔ ወይ ወደ እሱ መንገዷን ትመርጣለች እያለ መኪናውን አስነስቶ ወደ ሐዋሳ ነጎደ። ምኞት ከእንቅልፏ ስትነቃ 2 ሰዓት ሆኗል። ገላዋን ተጣጥባ ልብሷን ቀየረችና እሷ ካለችበት ክፍል ቀጥሎ ያሉት ሁለት ተከታታይ ቤቶች ከመጣች ጀምሮ ሲከፈቱም ሲዘጉም አላየችም።
ከውስጥ ምንም አይነት ድምፅ አለመስማቷን እያሰበች በሩን በመክፈት አንገቷን ወጣ አድርጋ ውጭ ሰው አለመኖሩ አረጋገጠች። ሚኪ ከላከላት ሳንቲም የተወሰነ ቀንሳ ቀሪውን በማስቀመጥ ሻርፖን ተከናንባ ከቤት ወጣች። ሰፈር ውስጥ ብዙም መታየት ስላልፈለገች ቀጥታ ኮንዶሚኒየም መውጫ ዋና አስፓልት ላይ ወደ ተኮለኮሉት ባጃጆች አመራች። እንደደረሰች አንድ ባዶ ባጃጅ ውስጥ ዘው ብላ በመግባት ቁጭ አለች። ወዴት ነሽ እናቱ አላት ጠየም ብሎ ረዘም ያለ ወጣት ባጃጅ ሹፌር። ምኞት የት እንደምትለው ግራ ገባት። አቦ ወንድም ዕቃ ለመግዛት ነው የወጣሁት፣ ግን እንኳንስ የሚሄድበትን ያለሁበትን ሰፈር አላውቀውም። ለመሆኑ ይሄ አካባቢ ምንድን ነው የሚባለው? ስትለው አረ ሙድ መያዝ በጠዋት ቀልድ ገና እኮ ቁርስ አልበላሁም አለ። እውነቴን ነው ወንድም አለችው። ፊቷን ሲመለከታት እየቀለደች እንዳልሆነ ተረዳና ከመጣሽ ስንት ጊዜ ሆነሽ አላት። 3 ቀን አለችው። ከየት ነው የመጣሽው? ከድሬ። አንዴ ከድሬ ልጅ ነኝ እኮ ትንሽ ትንሽ አውቃታለሁ። የት ሰፈር ነሽ አላት። ጎሮ አለችው። እንዴ ጎሮ ጎሮ ደግሞ እንደዚህ የሚባል ሰፈር አለ እንዴ? የቱ ጋ ነው? እኔ ከዚሪያን ነው የማውቀው፣ ልጅ ሆኜ ነበር የሄድኩለት አላት። እሺ ሳቢያን ወይም ሰይዶንስ ታውቀዋለህ? ሰይዶ ሰይዶ ደግሞ ማን ነው ሲላት ለ3 ዓመት ከልቧ ስቃ የማታውቀው ምኞት አሳቃት። ሰይዶ እዛ አካባቢ ህንፃ በሰሩ ሰው ስም የተሰየመ ሰፈር ስም ነው። ሰይዶ ህንፃ ይባላል አለችው። ሳቢያንን ካላወቅ እዛ አካባቢ ያሉት ሰፈሮች ማወቅ አትችልም ስትለው እሱም አውቃታለሁ ያላት ድሬ ትምታታችበትና ቆይ አንቺ ማን ጋ ነው የመጣሽው እስካሁን ማለቴ 3 ቀን ሙሉ እንዴት ስለ ሰፈሩ አልጠየቅሽም አላት። አንዳንዴ ግድ መዋሸት የሚኖርብህ ጊዜ አለ። ውሸታችን ማንም የማይጎዳን ከሆነ ክፋት የለውምና ምኞትም የግድ መዋሸት ነበረባት። እኔ የመጣሁት አጎቴ ጋ ነው። ብርዱን ስላልቻልኩ ከመጣሁ ጀምሮ ስተኛ ነበር። ከማንም ጋር ስለ ሰፈሩ አላወራሁም አለችው። እሺ ለማንኛውም ይሄ አካባቢ ቃሊቲ ይባላል። የሰፈሩ ስም ገላን ኮንዶሚኒየም ሲባል አንቺ በመጣሽበት ጋር ያለው አዲሱ ገላን ኮንዶሚኒየም ሲባል፣ ይሄኛው በዚህ ጋር ያለው ደግሞ አሮጌው ገላን ኮንዶሚኒየም ይባላል አላት። እና አሁን የት ልውሰድሽ? ገበያ ያለው አቃቂ ወይም ቶታል ጋርም አለ፣ የሚቀርብህ ቦታ ውሰደኝ አለች። ወደ ቶታል ይዟት ሄደ። እየሄዱ እሺ የድሬ ልጅ ይሄ ምን ነበር ያልሽኝ የሰፈሩን ስም? ሰምቼውም አላውቅም። እኔ ከከዚራ ውጪ የማውቀው ግሪክ ካምፕ የሚሉትንና ይሄን የገበያ ምን ነበር ቀፊራ የሚባለውን ነው። ሳቀችና አንተ የምታውቀው ከዚህ ስኬድ መግቢያ አካባቢ ያሉትን ሰፈሮች ነው። ሳቢያን ማለት አሁን ባቡር ጣቢያ ወደ ተሰራበት ወደ መልካ መሄጃ መስመር ያለ ሲሆን ጎሮ ማለት ደግሞ ከሳቢያ በስተግራ ወደ ላይ ስትገባ ያለው ሰፈር ነው አለችው። ሾፌሩ የባጤ ቆጡን ሲያወራው በግድም ቢሆን አስቋታል። ለአጭር ጊዜም ቢሆን ሀሳብና ጭንቀቷን አስረሳት። ገዛዝታ እንደተመለሱ ብሎክ ስንት ነው ያጎትሽ ቤት አላት። አላውቀውም አለች ግራ በመጋባት። ባጃጇን ድንገት አቁሞና የት ልውሰድሽ አላት። እዚሁ ጋ አለችና 100 ብር ሰጥታው ስትወርድ ድንድንድን ወደ ድሬ ልጆች አለ ግራ በመጋባት። በይኔ 50 ብር ይበቃኛል አለና 50 ብር መለሰላት። ተሳሳቁና ተቀብለው ሄደች። ለማንኛውም ሀገራችን ለማለማመድ ማንኛውንም ሰዓት ዝግጁ ነኝ አላት ጮክ ብሎ። ቆም አለችና ሌሊትም ቢሆን አለች ፈገግ እያለች። ችግር የለውም አለ እየሳቀ። ሀዩ ባባ ብላውን ፊቷን አዙራ ሄደች። ትንሽ ራቅ እንዳለች ባጃጁን አስነድቶ ሲሄድ ድምፅ ሰማች። የአዲስ አበባ ሰው አይቀርብም ብለው የሚያወሩት ወጣቶችም አይመለከትም ማለት ነው አለች ልቧ ራሷ ልብ ራሷ። አቤት እንደገባች የገዛችውን ነገሮች እቃ ቤት አስቀምጣ በመውጣት ሳሎን ተመለሰችና ተናዳ ስትወራውራት ከግድግዳው ጋር ተጋጭታ የተበታተነችዋን ሞባይሏን ኪዳኗን እና ባትሪዋን ከሶፋው ስር ቀሪ አካሏን ደግሞ ከትልቁ ሶፋ ላይ ለቃቅማ ገጣጥማ ስታነሳት ነቃች። ተርፋለች ማለት ነው። እች ሞት እምቢ ስንት የወድቀሽ ተነሳሽ አለች። የመልእክትም ያልተሳካ ጥሪም ያለመኖሩን ስታይ በረጅሙ ተነፈሰች። በጣም ከፋት። እስካሁን ይመጣል ይደውላል እያለች የምታጽናና ተስፋ ብርሃን ንፋስ ሊያጠፋት እንደሚያስፈራራት ሻማ ትስለመለማለች። ጨርሳ ተስፋ አልቆረጠችም። ሚኪ አለች አጠገቧ ያለ ይመስል፣ እስኪ ማታ እንደምትደውል ከሆነ አንተን መርሳት ቀላል ባይሆንም አንተን ለመርሳት የሚያደርገውን ጥረት ከዛሬ ማታ ጀምራለሁ አለች የምታደርገውን ነገር እያሰበች። የመጀመሪያው ከሚኪና በፊት ከማውቃቸው ሰዎች ያገናኘንን ፌስቡክ አካውንቴንም ማጥፋት፣ deactivate ማድረግ። ሁለተኛው ሚኪና ዘመድ አዝማድ እንዲሆን የድሬዳዋ ጓደኞቿን በሙሉ የሚያውቋትና አሁን የምትጠቀምበትን ሲም ካርድ ሰባብሬ መጣል ብላ አሰበችና እንባዋን በአይኗ ሙሉ ግጥም አለ። ትንሽ ከእንቅልፉ እንደነቃ ከአልጋ ላይ ሳይነሳ ነበር ምኞት ትዝ ያለችው። ፖስታውን ለመውሰድ ፍራሹን ሲገልጽ ሲያደርግ የለም። በድንጋጤ በፍጥነት ተነሳና ፍራሹ ሙሉ በሙሉ ከአልጋው ላይ ያነሳው። የለም። ክው አለ። የሰራተኛዋን ስም ጠፋበት። እንትና ማነሽ? ምኞት አለ በጩኸት የሰራተኛዋን ስም። ግን ጌጤ ነበር። ሰራተኛዋ ድምፁን ሰምታ መጣችና ከነጋ እዚህ ገብተሽ ነበር አላት። እንደውም አለች ጌጤ። ከላይ ሳይለብስ በዛው ለብሶ ባደረው ቁምጣ ወደ ሚኪ ክፍል ገሰገሰ። በግርዶ ሲገባ የለም። መቼም እንደመጣ ቢጠይቃትም ሲወጣ አላየሁም ሰማሁም የሚል ሰው አጣ። ደወለለት፣ አያነሳም። ልብሱን ለብሶ ከቤት እየወጣ መልእክት ጻፈለት። እባክህ ብሩኬ በምንወዳት እናታችን የሆነብህ አደራ ፖስጣው እንዳትከፍተው፣ ለአንተ ምንም አይጠቅምህም። ደግሞ ሚኪም ጓደኛህ ነው። ከሰጠሁት በኋላ ማወቅ የምፈልገውን ብትጠይቀው ይነግርሃል። ከፍተህ አንብበኸው ከሆነ ግን እማዬ ትሙት ካሁን በኋላ ብሩክ የሚባል ወንድም የለኝም ብሎ ጽፎ ላከለት። ቁርሱንም ሳይበላ ወደ ሚኪ ቤት ገሰገሰ። ሚኪ ቤት ደርሶ ብሩኬ ፖስታውን ሰጥቶት እንደሆነ እስኪያጣራ ቸኩሏል። እንደደረሰ በሩ ክፍት ስለነበረ ዘው ብሎ ግቢ ውስጥ ሲገባ ሰራተኛዋን አገኛት። ጠጋ አለና ሚኪ መኖሩን ጠየቃት። መኖሩን ግን ሊነጋጋ ሲል ስለገባ መተኛቱን ገለጠችለት። ከነጋ ጓደኛውን ወይም ሌላ ሰው መጥቶ ነበር እንዴ? ማንም የመጣ ሰው የለም አለች። ትንሹ ጭንቅ አለው። ሆነም ቀረም የተፈጠረውን ነገር ለሚኪ መናገር እንዳለበት አሰበና ከብሩኬ ጋር ቢጣሉስ ኡፍ አለ። በሰላም ነው ግን ሊነጋጋ ሲል የገባው? ትላንት እኮ እስከ 3 ሰዓት አይገባም ብለሽ ነበር ሲላት ሚኪ ላይ ከዚህ በፊት እንደዚህ አይነት ባህሪ ይታይበት እንደማታውቅና ሰሞኑን ያመጣው አዲስ ባህሪ እንደሆነ ስትነግረው እሺ በቃ እኔ ጋ ቁልፍ ስላለ ልስጠው ነው ትንሽ ቆይቼ እመለሳለሁ ብሏት ወጣ። ትንሹ ከግቢው እየወጣ ምናልባት የሚኪ ለውጥ ከምኞት ጋር የተያያዘ ይሆን እንዴ? ወይኔ እኔ ለአደራ የማልበቃ ሰው፣ ይሄኔ እኮ ደብዳቤውን ሰጥቼው ቢሆን ሊታረቁም ይችላሉ። ከሚኪ ቤት ራቅ ብሎ ካለ አንድ ድንጋይ ላይ ግራ በመጋባት በተረበሸ መንፈስ ቀኝ እጁን ከቀኝ ጉንጩ ጋር አጣብቆ ቁጭ አለ። ሚኪ መሳፈሪያ ብር በትንሹ በኩል ልኮ ምኞት እንድትሄድ ከነገራት በኋላ ወዲያው ነበር ከራሱ ጋር የተጣላው። በህይወቴ ውስጥ ሰው ከሰው ጋር ይጣላል፣ ሰው ከተፈጥሮ ጋርም ይጣላል። የከፋውና ከባዱ ጸብ ግን ከራስ ጋር መጣላት ነው። ከራሱ ጋር ያልተስማማ ሰው ከማንም ጋር መስማማት አይችልም። ራሱን ማሳመን ያልቻለው ሰው ማንም ለማሳመን አቅም አይኖረውም። ሚኪም በምኞት ላይ ያደረገው ነገር ፍጹም ምቾትና እረፍት ሊሰጠው አልቻለም። ለእሱ ያለውን ፍቅር ደረጃው እስከምን እንደሆነ ማወቅ አልቻለም ነበር። ስጋዊ ፍላጎቱ የተኮረ ጊዜያዊ በሆነ ውጫዊ ውበቷ ላይ ነበር። እውነተኛ ፍቅር መንፈሳዊ እንጂ ስጋዊ አይደለም። ይህንን ባለመረዳት ብዙዎቻችን አንድን ሰው አብረን ስንሆንና የምንፈልገውን ነገር በሙሉ ያገኘን ሲመስለን ብንለየውም የምንጎዳው አይመስለንም። ነገር ግን ገና ካጠገባችን ራቅ እንዳለ ለሱ ያለን ፍቅር ይታወቀናል። ምክንያቱም ፍቅር የሚጠገብ ነገር አይደለም። ሁሌም እንደ አየር ብንተነፍሰውም የሚሰለች ፍቅር የለም። ሚኪ ልቡን ለማዳመጥ እድል ሳይሰጥ ስሜቱን አድምጦ በተወሰነ የተጣደፈ ውሳኔ ብዙም ሳይቆይ ነበር ግራ የተጋባና ጸጸት ባዘለ ስሜት መጣደፍ የጀመረው። ሁሉም ነገር በአንድ ጊዜ ሲያስጠላው ምክንያቱ በምኞት ላይ የፈጸመው ክህደት ስለመሆኑ እንኳን ለማስተዋል ሳይችል ምን ሆኜ ነው ውስጤ እርብሽብሽ አለ እያለ ከራሱ ሲጨቃጨቅ ጊዜ ቢፈጅም የማያሸንፈው የፍቅር ስሜት ጋር ትግል መጀመሩ ሲታወቀው ሚኪ አፍቅረሃታል እንዴ ብሎ ራሱን ጠየቀው። ይቀጥላል።